ሰላም ለእናንተ ይሁን ውድና የተከበራችሁ የኪሮዲቶ ተከታታዮች ቤተሰቦቼ፣ በያላችሁበት በዓለም ዳርቻ ሰላም፣ ፍቅር፣ ጤና ብዝት ትርፍርፍ ይበልላችሁ። እንደምን አላችሁ? እኔ ጋር ክብሩ ይስፋ ለመድኃኒዓለም ሁሉ ሰላም ነው። ውድና የተከበራችሁ የቻናሌ ቤተሰቦች ነባር ለነበራችሁ በድጋሚ እንኳን ወደ ኬሮድ ቤት በሰላም መጣችሁ እያልኩ፣ ዛሬ ገና አዲስ የገባችሁ እናንተም እንኳንም በሰላም መጣችሁ። ሁላችሁም ስለመጣችሁ ስላየኋችሁ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ቤተሰብ ያላደረጋችሁኝም ቤተሰብ አድርጉልኝ አድርጉኝ። በ comment መልእክት ካላችሁ በ comment አስቀምጡልኝ አያለው። ከኔ ጋር ሆናችሁ like፣ comment፣ share በማድረግ ለምታበረታቱኝ፣ አይዞሽ በርቺ ጠንክሪ ብላችሁ ለምታበረታቱኝ፣ ሞራል ለምትሆኑኝ ሁላችሁም ክብር ያድልልኝ፣ ክበሩልኝ። ከልብ አመሰግናለሁ። ዛሬ ያው አካባቢዬ ላስጎብኛችሁ ብዬ ነው ያለሁበት የምኖርበት የስራ ቦታዬ ማለት ነው። ያለሁበት ቦታ አካባቢ ልበለው እንጂ መቼም ኢትዮጵያ ባልሆንም እስካለሁበት ድረስ ያለሁበት አካባቢ ብዬ ብጠራው ጥሩ ነው። እንዴት ወጥተሽ ነው ይሄን የምትቀርጪው እንዳትሉኝ፣ ያው ለመቅረጽ አልተመቸኝም። እንደምታውቁት ይኸው የመኪና እንትን ራሱ አለ፣ በመስኮት ነው የቀረጽኩት ማለት ነው። አዎ ኮሮና ነበረብኝ በዚህ ሰሞን አለብሽ ተብዬ እቤት በማስክ ነበረ የከረምኩት። ዛሬ check እንደረጋለን ብለው ይዘውኝ ሄደው ነበረ። ያው እነሱም ስለነበረባቸው ማለት ነው። ሄደን ስንመረመር እነሱ ደግሞ ነፃ ሆኑ፣ እኔ ደግሞ አለብሽ ተባልኩ። በቃ ወይኔ ብቻ እግዚአብሔር ይመስገን በጣም ነው እንትን የሚለው ይኖር። አሁን ሲሄድ ያው ይለቀኛል ብያለሁ እንጂ ተመልሶ ይኖራል ብዬ አላሰብኩም ነበረ። ሆኖም ግን እነሱ ነፃ ሲሆኑ እኔ ደግሞ አለብሽ ተባልኩ። ይሄ ያው አካባቢ ስለሆነ ጎብኙት። እስከ ሐኪም ቤት ድረስ ሄደን ተመልሼ ስመለስም ቀረጽ ማለት ነው። ስሄድም ስመለስም ሲሄድ የተወሰነ አንድ 4 ደቂቃ ከተጓዝኩ በኋላ ነበረ መቅረጽ የጀመርኩት። ስመለስ ግን ከመጀመሪያ ጀምሬ ቀርጫለሁ ማለት ነው። እንደምታዩት ያው አንዳንድ ቦታ አዋራ ነው። ትንሽ አለፍ ስንል አሪፍ ከተማ ይሆናል። ያው ለመቅረጽም አልተመቸኝም ነበረ። ኦኬ አንዴ ብቅ ብላ መልሳ ጠፋች። ይሄን ይመስላል። የዚህ ሁሉ ቪዲዮ ግን ከባድ ነው። ምን ብዬ እንደምናገር ያው በቃ ጎብኙት። እንደዚህ ትመስላለች። ዱባይ ከተማዋ ደግሞ በጣም ታምራለች። አሁን መንገድ ላይ ነን። ከመኖሪያ ቤታችን ወጥተን ሐኪም ቤቱ አልደረስንም። ልንደርስ ብዙ አይቀረንም። ትንሽ ነው የምትቀረን። ትንሽ ነው የምትቀረን። እንደምታያት አሁን ሐኪም ቤቷ ተቀራርበናል። ሐኪም ቤት ተቀረብን። ቢያንስ 1 ደቂቃ ነው 2 ደቂቃ ነው ሐኪም ቤቱ ልንደርስ የቀረው። እና ይሄ ይመስላል። እንደዚህ ነው እላቸዋለሁ። ያው ሁሉንም እንደዚህ ብሎ ብሎ ያልፋል። ከተማ ስንመለስ ደግሞ አሳያችኋለሁ። ከሐኪም ቤቱ እስከ ቤታችን ድረስም እንደዚህ ብዙ አይርቅም። ብቻ።
በጣም ያው ለመቅረጽ አልተመቸኝም እንጂ በጣም የሚያምሩ የሚያምሩ ቦታዎች ነበሩ። እነሱ ሰዎች ይገቡብኛል ብዬ ስለፈራሁም አሁን ደግሞ እንትን ደርሰናል። ይኸው ሐኪም ቤቱ ደርሰናል። ትንሽ ነው የቀረን። ከኛም ብዙ አይርቅም ከእንትኑ ማለት ነው። ለመቅረጽ ግን አልተመቸኝም ነበረ። እንደምንም ብዬ ቀረጽኩ። የእነሱ ድምጽ ነበረ። ያው አሁን ነው silent ያደረኩት። እንደዚህ ብለን እንደዚህ ብለን ያው ከተማ እንጎብኝ ለመውጣት ትንሽ ከተወጣ በጣም ከባድ ነው። ዱባይ ለታክሲ ብዙ ነው የሚያስፈልገው። ታክሲ በጣም ውድ ነው። እና ለመውጣት በእነሱ ግዴታ ለመውጣት ፍቃድም የሚሰጠን በታክሲው ስለሚወደድ ብዙም አንወጣም እላችኋለሁ። አሁን እኮ እየተመለስን ነው። ሐኪም ቤቱ አይታችሁት ነበር። ሐኪም ቤቱ አይታችሁት ነበረ። መልሰን አሁን ወደ ቤታችን እየተመለስን ነው። ወደ ቤታችን እየገሰገስን ነው። ብቻ በጣም ነው የሚያምረው አካባቢው ማለት ነው። ግን ምን ያደርጋል መልሼ negative እባላለሁ ብዬ ስጠብቅ positive ነሽ ተባልኩ። ብቻ ተመስገን ነው። አካባቢያችን ለመድረስ እኮ ስንት ደቂቃ ይቀረናል ለመሰላችሁ? ያው ብዙም አይቀረንም። ሆኖም ግን እዩት፣ ወደ ቀያችን ልንመለስ ነው። ወደ ቀያችን እየተመለስን ነው። እና ይሄን ይመስላል። እናንተስ ያላችሁበት አካባቢ እንዴት ነው? እናንተ ያላችሁበት አካባቢ እንዴት ነው? የኛ አካባቢ ይሄ ይመስላል። እኔ ያለሁበት አካባቢ ያው ሰፈሬ ላስጎብኛችሁ ብዬ ነው። ሌላ ጊዜ ደግሞ በእንትን አሪፍ ከተመቸኝ እንደዚህ ከእነሱ ካልሆነ ለብቻዬ ከወጣሁ በአሪፍ እቀርጻለሁ ብዬ አስባለሁ። ቢያንስ ገቢና ከሆናችሁ የበለጠ ነው ለመቅረጽ የሚመቻችሁ። እንደዚህ በመስኮት አጠገብ ከኋላ ሆናችሁ በመስኮት የምትቀርጹት ግን እንደዚህ እንደምታዩት ነው ማለት ነው። በአሪፍ ካሜራ አሪፍ ሲቀረጽ ዱባይ ውብ ከተማ ናት። በጣም ታምራለች። መሀል ላይ ብንገባ እንኳን እንዴት እንደምታምር፣ አረንጓዴ በዚህ አዋራ አረንጓዴ ሲለብስ በጣም ነው ብቻ በጣም ነው የሚገርመው። ዱባይ ላይ አዋራ የሆነው ቦታ ራሱ በውሃ አልምተው በስንት ነገር ነው የሚያሳምሩት። ብቻ ተፈጥሮ ባያድላትም በሰው ሰራሽ በጣም የታደለች ሀገር ናት ዱባይ። እኔ እንጃ በጣም ልዩ ናት። ይሄን ያው ትመስላለች። ለቪዲዮ መቅረጽ የማትችል ኬር ቢያንስ ከዚህ የተሻለ እንኳን ትቀርጽ ነበረ፣ ነጻነት ኖሯት ብትቀርጽ። ይሄም ተደብቃ በመስኮት የቀረጸችው ነው። ያው ሀሳብ አስተያየታችሁ ከታች አስቀምጡላት። ይህን ይመስላል። በዝምታ ዝም ብዬ በነፃ ከማሳያችሁ እንደዚህ እያልኩ ዱባይን ያው ልሰናበታት ነው። የተወሰነ ጊዜ ነው የሚቀረኝ። አሁን የመጨረሻው አካባቢ እንደዚህ ላሳያችሁ። እስካሁን አንድ ቀን ግን ዱባይ እንደዚህ ቀርጫት ነበረ። አሁን የተሻለ ይሆናል ብዬ አስባለሁ። በቃ እንዲው በእንትን ቢሆንማ የዱባይ ጎዳናዎች እንደዚህ ብታዩልኝ እየተናገርኩ ይሻላል። ሁላችሁም በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ምክንያቱም እኔ እናንተ ባትኖሩ ለብቻዬ ምን አደርጋለሁ? እና በጣም ነው ደስ የምትለው። ልክ እኛ ያለንበት መኖሪያ አካባቢ ስንደርስ ደግሞ የበለጠ ታምራለች። አሁን ልንደርስ የተወሰኑ ደቂቃዎች ቀርተውናል። ይህ ይመስላል ልንመረመር የሄድንበት ቦታ ግን በጣም በሚያሳዝን ሁኔታ ኬር ዛሬም positive ስትባል ብቻ ተሰምቷታል። በጣም ነው እየተሰማት። ምን ልበላችሁ ብቻ በጣም ነው እየተሰማኝ። እኔ እንጃ ምክንያት ባላቅም በባለፈ ራሱ በጣም እንትን ነበረ ያደረገኝ። ተገኝቶብሻል ምናምን ስባል በጣም ነበረ የደነገጥኩት። መሞት መሞት ነበረ የመሰለኝ። ዛሬም ደግሞ እነሱ ነጣ ሲባሉ እኔ ደግሞ አለብሽ ተብሎ ወረቀት ሲመጣልኝ በቃ የምለው ሁሉም ነው እየጠፋብኝ። ግን ስለ ሁሉም ነገር እግዚአብሔር ይመስገን። ሁሉም እግዚአብሔር የፈቀደው ነው የሚሆነው። እኔ እንደዚህ እላለሁ፣ እወጣለሁ፣ እወርዳለሁ፣ ብዙ ነገር ላቅድ እችላለሁ። ግን እግዚአብሔር ካልፈቀደልኝ ምንም ማድረግ ስለማልችል ስለ ሁሉም ነገር እግዚአብሔር ይመስገን ብሎ ማለፉ ይሻላል። እግዚአብሔር ከፈቀደ ሁሉም ይስተካከላል። እግዚአብሔር ባለውና በፈቀደው ሰዓት፣ እግዚአብሔር ባለው ሰዓት የማይስተካከል ነገር የለም። ይሄን ይመስላል። ብቻ በጣም ደንግጫለሁ። አሁን ራሱ በጣም ነው የምደነግጠው። ምክንያቱም እኔ እንጃ ብቻ እኔ በጣም ከባድ ነው። እግዚአብሔር ታሪክ ይቀይራል። ሆኖም ተስፋ አልቆርጥም፣ እድናለሁ፣ እድናለሁ፣ እድናለሁ። ዱባይ ይቺን ትመስላለች። በቃ ይሄን ያክል ካሳየኋችሁ፣ ይሄን ያክል ዱባይን ካስጎበኘኋችሁ፣ ያለሁበት አካባቢ ይሄን ያክል ለእናንተ ካሳየሁ አይበቃኝም እንዴ? ከምሬ ነው። እስኪ ንገሩኝ። እውነት ይህ ሁሉ ካሳየኋችሁ እንዴት አይበቃኝም? ይህ ሁሉ አሳየኋችሁ። አሁን ግን ያው አካባቢ ትንሽ ነው ሊደርስ የቀረኝ። ወይ ጉድ! ልጅቷ ራሱ ገብታለች። ምንም ማድረግ አልችልም። ይሄ እንኳን አልቆርጠውም። ያገኙታል እንዴ ቪዲዮ? ካገኙኝም አገኙኝ፣ ካላገኙኝም ምንም ማድረግ አልችልም። በቃ ይኸው ሰፈሬ መጣሁ እላችኋለሁ። ይኸው ገባሁ፣ አካባቢ ገባሁ። አሁን መኖሪያ ሰፈራችን ገባን። ይህን ይመስላል ማለት ነው። ይህን ይመስላል። እስካሁን ግን ስትከታተሉኝ እንደነበራችሁ፣ አካባቢን እየጎበኛችሁ ሁላችሁም ሄጄ እስክመለስ ከኔ ጋር ሆናችሁ ለጠበቃችሁኝ ከልብ ከልብ ነው የማመሰግነው ውዶቼ፣ ክበሩልኝ።
አሁን ያው እንደምታዩት መኖሪያ አካባቢያችን መተናል፣ ገብተናል ግቢ ማለት ነው። ቤታችን እስከምንደርስ አሳያችኋለሁ። ብዙ ይቀረኛል እንዴ? ብዙ አይቀረኝም። ከልብ ነው የማመሰግነው። Like፣ share፣ comment እየጻፋችሁ ለነበራችሁ ይህም በጸሎታችሁ አጸደ ማርያም ብላችሁ አስቡኝ። ቶሎ እንድድንም በጸሎታችሁ አስቡኝ ነው የምላችሁ። ውድና የተከበራችሁ እህት ወንድሞቼ ከልብ ነው የማመሰግነው። ይኸው በቃ የኔ ቃያዬ ደረስኩ ማለት ነው። ይሄ የቡል ታች ነው። ይሄ underground ነው። Building ልደርስ ማለት ነው። ደርሻለሁ፣ ደርሻለሁ፣ ሰፈሬ ደርሻለሁ። ሁላችሁም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። በያላችሁበት በዓለም ዳርቻ ሁሉ መልካሙ ሁሉ ተመኘሁላቸው። ክበሩልኝ። ከልብ ከልብ አመሰግናለሁ። በቃ ቻው።